ናፍቆትና ፍቅር። ራስህን አትጉዳ፣ ፍቅር ውስጥ የለህም። ናፋቂ ብቻ ነህ፣ ለምን አልነግርህም። ብዙ ነገር ሳትሆን አሁን በቅርብ አቁም። አንተ ፍቅር ናፍቆት አትተዋወቁም። ስለዚህ ይህ ነገር ተው በጊዜ ይቅር። በጣም ይለያያል ናፍቆትና ፍቅር፣ በጣም ይለያያል ናፍቆትና ፍቅር እያለ እያለ ይቀጥላል። ቤተሰብ ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ርዕስ እንዳያችሁት ናፍቆትና ፍቅር አንድ ነው አይደለም? እንዴት ታዩታላችሁ እናንተ ናፍቆትና ፍቅር? በጣም ይለያያል ናፍቆትና ፍቅር ብላለች። ረዘም ያለ ጽሁፍ ነው። ጸሐፊ ላይላ ቲዩብ ላይ ነች። ላይላ ቲዩብ ነች። በነገራችን ላይ comment ላይ ነው ያገኘሁት። ደስ የሚል ግጥም ብታዩት የራሴ ቤት ማለት ነው። እህቴ ጀግና ናት የሚል ከስንት ጊዜ በፊት አንድ ቪዲዮ ሰርቼ ነበርና ከዛ ላይ ናፍቆትና ፍቅር ብላ ድቅ አድርጋልኛለች። አሪፍ ግጥም። እኔ ደግሞ ብድቅ አድርጌ ለእናንተ ይዤላችሁ መጣሁ ማለት ነው። እንዴት ናችሁ? በተረፈ ሁሉ ሰላም። Like፣ share፣ subscribe አድርጎኝ እስኪ ስወዳችሁ እና ሙሉ ላንብብላችሁ፣ ሙሉ ላንብብላችሁ። እሺ ቤተሰብ sorry እቆርጬ ነበረ። ለማንኛውም ዛሬ እንደነገርኳችሁ ናፍቆትና ፍቅር አንድ አይደለም ብላለች ወይዘሮ ላይላ። እንደው ምን አርጓት እንደሆነ አላውቅም። ከምር ማት ነው የወረደችበት። ላይላ ግን ምን አርጎሽ ነው? ምን አርጎሽ ነው? እንደው እንዴት አወቅሽው? እንዴት ለየሽበት? እንዴት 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 ብቻ የላይላ አፍቃሪ ማለት ነው የጻፈችው ላይላ ስለሆነች ማት ነው የወረደችበት። ብቻ ልክ ልኩንም ነው የነገረችው። እንግዲህ አላህ ይሰትር ነው ቤተሰብ፣ አላህ ይሰትር ነው። ለማንኛውም ሙሉ ላነብላችሁ ነው። በድጋሚ like፣ share፣ subscribe ማድረግ ቤተሰብ ይሁኑ። ላሳያችሁ እንደ ቪዲዮን አስገብቼ የእንትኑን የ comment ኡን እሺ አስገባላችኋለሁ። ለማንኛውም አሁን ወደ ንባቤ يلا let's go። ናፍቆትና ፍቅር። ምንም እንኳን ፍቅር የአፍቃሪዎች ሀሳብ ሆኖ ቢቀመጥም የናፈቀ ሁሉ አፍቃሪ ነው ብዬ እውቅናን አልሰጥም። ሆድ ለባሰው እንጂ እንባ እንዲህ አይጎዳም። ሆድ ለባሰው እንጂ እንባ እንደው sorry ቤተሰብ፣ ምንም እንኳን ፍቅር የአፍቃሪዎች ሀሳብ ሆኖ ቢቀመጥም የናፈቀ ሁሉ አፍቃሪ ነው ብዬ እውቅናን አልሰጥም። ወይ ሌላ ሆድ ለባሰው እንጂ እንባ እንደሁ አይጎዳም። ፍቅርንና ናፍቆትን መለየት ያቃተው ለማፍቀር አይሄድም። ፍቅርና ናፍቆት እንደሚለያዩ ያልተረዳ ፍጥረት፣ ፍቅርና ናፍቆት እንደሚለያዩ ያልተረዳ ፍጥረት እንዴት ይገባዋል? እንዴት ይገባዋል? ህይወትን በከንቱ ጠንካራ መሰረት። ለማንኛውም ግን እኔ ሳስተውለው የፍቅር ትርጉሙ ግልጽ አልሆነልህም። እኔ ሳስተውልህ የፍቅር ትርጉሙ ግልጽ አልሆነልህም። ተቀበል ተቀበል የላይላ አፍቃሪ። Sorry sorry ቤተሰብ፣ እኔ ሳስተውልህ የፍቅር ትርጉሙ ግልጽ አልሆነልህም። ባርቆብህ ነው እንጂ እንደው ከናካቴው ፍቅር አልገባህም። ጉድ ባርቆብህ ነው እንጂ። Sorry ቤተሰብ፣ እኔ ሳስተውለው የፍቅር ትርጉሙ ግልጽ አልሆነልህም። ባርቆብህ ነው እንጂ እንደው ከናካቴው ፍቅር አልገባህም። ቆም ብለህ አስብ፣ አንተ ናፋቂ እንጂ አፍቃሪ አይደለህም። ቆም ብለህ አስብ፣ አንተ ናፋቂ እንጂ አፍቃሪ አይደለህም። እንባህ ምንም ቢፈስ ውስጥህ ተከፍቶ ሀዘን ቢያይልህም ናፍቆትና ፍቅር መለየት ያቃተው በምንም ተአምር አፍቃሪ አይባልም። ናፍቆትና ፍቅር መለየት ያቃተው በምንም ተአምር አፍቃሪ አይባልም። በማስመሰል ወዳጅ ተጎዳሁ ለኛ ብትለንም፣ በማስመሰል ወዳጅ ተጎዳሁ ለኔ ብትልም፣ ምንም ብትቀባጥር ፍቅርን ሳትረዳ ለማፍቀር አትሆንም። ጉድ! ምንም ብትቀባጥር ፍቅርን ሳትረዳ ለማፍቀር አትሆንም። Sorry ቤተሰብ አልጨረስኩም። ምንም ብትቀባጥር ፍቅርን ሳትረዳ ለማፍቀር አትሆንም። ራስህን አትጉዳ፣ ራስህን አትጉዳ። ፍቅር ውስጥ የለህም።
ናፋቂ ብቻ ነህ ለምን አልነግርህም? ራስህን አትጉዳ፣ ፍቅር ውስጥ የለህም። ናፋቂ ብቻ ነህ ለምን አልነግርህም? ብዙ ነገር ሰጥቶን አሁን ቢቀርብ፣ ብዙ ነገር ሳትሆን አሁን ቢቀርብህ፣ ብዙ ነገር ሳትሆን አሁን በቅርብ አቁም። አንተ ፍቅር ናፍቆት አትተዋወቁም። አንተ ፍቅር ናፍቆት አትተዋወቁም። ስለዚህ ይህ ነገር ተው በጊዜ ይቅር። ስለዚህ ይህ ነገር ተው በጊዜ ይቅር። በጣም ይለያያል ናፍቆትና ፍቅር። በጣም ይለያያል ናፍቆትና ፍቅር። ቤተሰብ የላይላ ግጥም ይሄንን ይመስላል። እንዴት አያችሁት? እንዴት አያችሁት? ማለት እንዴት አወቀች ላይላ? አሁን ለምሳሌ እንግዲህ እንዴት አወቀችው? እሷ እዛ ማዶ አንቺ እዛ ማዶ ሆኖ ሊሆን ይችላል። እንግዲህ እንዴት እንዳወቀችው ብቻ ማትወርዳበታለች። አፍቃሪና ወዳጅ ምንድነው? ፍቅርና ናፍቆት ማለት እሱ ካላወቀች ሲጀመር አሁን ፍቅር ብሎ የሚያስበው ለእንትን ነው አይደል? ለጋብቻ ምናምን ነው። ግን ናፍቆት እኮ ለምን ብሎ ይናፍቅሻል? አንቺ የት ያውቅሻል? ሲጀመር ምን ብሎ ነው የሚናፍቅሽ? ተይ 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 ተይ። ፍትህ ለዚህ ልጅ፣ ፍትህ ለዚህ ልጅ፣ ቤተሰብ ፍትህ ለዚህ ነው ግስቴ፣ ፍትህ ለዚህ ልጅ፣ ፍትህ ለዚህ ልጅ። ራስን አትጉዳ፣ ፍቅር ውስጥ የለህም፣ ናፋቂ ብቻ ነህ። ለምን አልነግርህም? ንገሪው እንግዲህ ንገሪው፣ ይወጣለት እዛው ንገሪው። ብዙ ነገር ሳትሆን አቁም በቅርብ፣ ብዙ ነገር ሳትሆን አሁን በቅርብ አቁም። አንተ ፍቅር ናፋቂ፣ አንተ ፍቅርና ናፍቆት አትተዋወቁም። ነግርሃለች። በቃ እንግዲህ ብዙ ነገር ሳትሆን አሁን በቅርብ አቁም፣ አንተ ፍቅር ናፍቆት አትተዋወቁም ብልሃለች። እንግዲህ ስለዚህ ይህ ነገር ተው በጊዜ ይቅር። ስለዚህ ይህ ነገር ሰው በጊዜ ይቅር። በጣም ይለያያል ናፍቆትና ፍቅር። ቆይ እኔ ለምን ይናፍቅሻል ነው እኔ የምለው። አሁን አንቺን ምን ብሎ ነው የሚናፍቅሽ? እንዴት ይናፍቅሻል? የማታውቁት ሰው ዝም ብሎ ይናፍቃችኋል እንዴ? ዝም ብሎ አይናፍቅሽም። ዝም በይ። ዝም ብሎ ይናፍቃል ወይ የማታውቁት ሰው? እንዴት አያችሁት ግጥሙን? ምን ይመስል ነበር? መሀል ላይ እያቋረጥኩኝ እየሳቅኩኝ ምናምን ስላነበብኩላችሁ I'm sorry። ኢንሻአላህ ቀጣይ እያስተካከልኩ እሄዳለሁ። ስለሚገርመኝ ነው። ገባችሁ አይደል? ግጥሞች አንዳንድ ጊዜ የሆነ ግርም ይሏችኋልም፣ ደስ ይሏችኋልም፣ ያስቋችኋልም፣ ያዝናኗችኋልም እና ለዛ ነው መሀል ላይ እያቋረጥኩባችሁ ስስቅባችሁ የነበረ። ቀጣይ ኢንሻአላህ አስተካክዬ እመጣለሁ። ለዛሬ ግን የነበረ ቆይታ ናፍቆትና ፍቅር እናንተ እንዴት ታዩታላችሁ? እስኪ ናፍቆትና ፍቅር እስኪ comment ላይ ጻፉልኝና ደግሞ ይህን የጻፈችው ላይላ ነች። ሌላችሁ ደግሞ እከሌ ይሄን አለች ብዬ ደግሞ ይዤላችሁ እመጣለሁ። ስወዳችሁ comment ላይ ጻፉልኝ። አሪፍ አሪፍ ነገር ማለት ነው የምታገኙትን share አድርጉኝ፣ አጋሩኝ። ረዘም ያለ comment ሰው ቤት ራሱ ሳይ ላኩልኝ እላችኋለሁ። በውስጥ ግን አይልኩልኝም። ቆይ ለምን አትልኩልኝም? እኔም አልሸቅልበት እናንተ። ቆይ ፍትፈታ መረረኝ እንዴ! ፍትፈታ ጥፍሽ አረገ በቃ እንዴ። ለማንኛውም ቤተሰብ ወዳችኋለሁ። በድጋሚ like፣ share፣ subscribe። ሰላሙ አለይኩም ወረህመቱላሂ ወበረካቱ።